የመጡ ከሆነ፣ ለምሳሌ ዝሙት ከሆነ አግቡ። በምንም ሂሳብ ይሁን አግቡ። ምን ማለት ነው? ያገኛችሁት ሰው ላይ ተለጠፉ ማለት አይደለም። ወዴት እንደሚሄድ ጠይቂው፣ ወዴት መሄድ እንደምትፈልግ ጠይቃት። ተግባባን? ማንነቷን ይነግርሃል፣ ማንነቱን ይነግርሻል። አከተመ። ሰውን ለማወቅ 24 ሰዓት ስልክ ማውራት አይደለም። ወዴት እንደሚሄድ ጠይቁት። ህልሙ ምንድን ነው? ስብዕናውን ይነግራችኋል። ህልሙ በጣም simple ነው። ተግባባን? ወዴት የውሸቱን እንኳን ከሆነ ደግሞ ያንን ነገር መናገር ስለማይችል፣ ለምሳሌ በህይወቴ እንዲህ መስራት እፈልጋለሁ፣ እንዲህ መሆን እፈልጋለሁ፣ እንደዚህ አይነት ሰው ነው መሆን የምፈልገው ብሎ ከተናገረ፣ ደግማችሁ ከሳምንት በኋላ ብትጠይቁት ደግሞ ያንን ነገር አይናገርም፣ ሌላ ነገር ይናገራል። ለምን? የውሸቱን ስለሆነ ማለት ነው፣ ወይ የውሸቷን ስለሆነ። ግን እውነተኛ ከሆነ ግን ማለት ነው ደጋግሞ ይናገሩታል። ሰዎች ህልማቸውን ደጋግሞ ይናገሩታል። እዚህ ምድር ላይ ማሳረፍ የሚፈልጉትን አሻራ legacy ያቸውን ደጋግሞ ይናገሩታል። ምክንያቱም መሆን የሚፈልጉትን፣ ማድረግ የሚፈልጉትንና እዚህ ምድር ላይ ጥለው መሄድ የሚፈልጉትን ማስታወሻ አሻራቸውን፣ ተግባባን፣ ከምድር ላይ የሚያነሱትን ነገር ጠንቅቀው ያውቃሉ። የዓላማ ሰዎች፣ የህልም ሰዎች፣ የራዕይ ሰዎች፣ በእቅድ የሚንቀሳቀሱ፣ ከፈጣሪ ጋር ጥሩ ግንኙነት ያላቸው ሰዎች እንደዛ ናቸው። የተረዱ ሰዎች፣ እውቀት የገባቸው ሰዎች፣ ልብ ያላቸው፣ ልቦና ያላቸው ሰዎች። ይኸውልሽ በዚህ አጋጣሚ አንድ ነገር ልንገራችሁ። የእውነት እናንተን የሚወዳችሁ ሰው ልቦና ያለው ሰው ነው። ህሊና ያለው ሰው ነው። ማመዛዘን የሚችል ሰው ነው። ለነፍሱ ማመዛዘን ካልቻለ አንቺን መውደድ አይችልም። አከተም። አራት ነጥብ። አንቺን መውደድ አይችልም። ለምን? ለራሱ የተጋረደበት ሰው እንዴት ነው ለአንቺ ማየት የሚችለው? ለራሱ የተጋረደበት ሰው እንዴት ነው፣ የተጋረደባት ሰው እንዴት ነው ለአንተ ማየት የምትችለው? ግልጽ ነው። ምን ማለት ነው? ልቦናው ማየት ካልቻለ፣ ወደ ውጪ በሚያየው አይን ብቻ የሚኖር ከሆነ ያ ሰው ተጋርዶበታል። የተጋረደበት ደግሞ ምን በማድረግ ነው? የሚሰራቸው ስህተቶች አሉ ማለት ነው። ወይም ደግሞ ፈጣሪ በዚህ መንገድ ሂድ ካለው፣ ቅድም ካልኳችሁ ልክ እንደዚህ መንገድ የተጣመመ በህይወቱ አለ ማለት ነው። ስለዚህ አሁን ከዛ በኩል ወደዚህ መኪና ይመጣ፣ ከዚህ በኩል ቢሄድ ትጋጫላችሁ፣ አለቀ። ምክንያቱም እቺን ጠብቃችሁ መሄድ ስላለባችሁ፣ ወይም ደግሞ ይሄ ቆሻሻው የተቀመጠው ቦታ ጎማው ቢወጣበት፣ ድንጋይ ቢኖር፣ እዚህ ስር ቦምብ ቢኖር የምታውቁት ነገር የለም። መነሳት ነበረበት፣ መስመሩ መሰመር ነበረበት። ስለዚህ ያ ወዴት ነው የምትሄደው ስትሉት ወዴት እንደሚሄድ መናገር ካልቻለ በልቦናው ማየት አልቻለም ማለት ነው። በልቡ ማየት አልቻለም። በውስጣዊ አይኑ፣ በስር አይናዊ አይኑ ማየት አልቻለም። ያንን ማድረግ ያልቻለ ሰው እመኑኝ ትዳር ላይ ብታስገቡት እንኳን በዛ ሰው ውስጥ ለእናንተ መልካም አለ ብዬ እኔ አላስብም እንደ ግለሰብ። የፈለገ የሳንቲም ድሃ ይሁን፣ የፈለገ የልብስ ድሃ ይሁን፣ የአስተሳሰብ ሀብታም ከሆነ፣ የልብ ሀብታም ከሆነ፣ እመኚኝ አንቺን ካገኘበት ቀን ጀምሮ የጎደለበት አንቺ ነበርሽ። አንቺ ሄደሽ ስክት ስትይ በህይወቱ ሀብት ይዘንባል። ይሄ የፈጣሪ ቃል ነው። አጋቧቸው፣ ድሃ እንኳን ቢሆኑ እኔ ሀብታም አደርጋቸዋለሁ። ተግባባን። የምታጋቧቸው ሰዎች እነማን ናቸው? እነኛ መልካም የሆኑ ሰዎች ናቸው። መልካም የሆኑ፣ መልካም የሚያስቡ፣ ፈጣሪ ያዛቸውን የሚታዘዙ። አይሳሳቱም ማለት አይደለም፣ ይሳሳታሉ። ስለዚህ ምን ማለት ነው? ምን ማለት ነው? በህይወታችሁ በአጠቃላይ ጊዜያችሁን እየገደለባችሁ ያለው አንዱ በሰው ህይወት የምትገቡት በስልካችሁ ላይ፣ በሌሎች ነገሮች፣ በሌሎች ነገሮች፣ በሌሎች ነገሮች። ስለዚህ ፈጣሪ በዛ ሰው ህይወት የሆነ ነገር ሲሰራ እናንተ በማያገባችሁ ከገባችሁ፣ ጣት ከቀሰራችሁ ያ በህይወታችሁ ይመጣል። የህይወታችሁ አቅጣጫ እናንተ ወደፊት የምትሄዱበት ብቻ አይደለም። አቅጣጫችሁ ማስተካከል አለባችሁ። አሁን ያላችሁበት መንገድ ብቻ አይደለም ማለት ነው። አሁን በቃ ወደፊት ደሞዝ ይከፈለናል ምናምን በቃ አለቀ። የጀመራችሁት የሆነ ቤት አለ፣ እሱ ይሄ አይደለም የህይወት አቅጣጫ። የወደድሽው ልጅ አለ፣ ጠዋት ማታ ስለሱ ምናምን ምናምን። ይሄ አይደለም የህይወት አቅጣጫ። የህይወት አቅጣጫ ፈጣሪ ለእኛ ለልጆች ለሰው ልጆች ይበጃል ያለው ነው። እሱን መረዳት ትፈልጋላችሁ? ፈጣሪ ያወረደውን መጽሐፍ አንብቡት። አከተመ እዛ ጋር።
ምክንያቱም ያ የምታነቡት የፈጣሪ ቃል ምንድነው ስራው? እኛ ውስጥ የተጫነውን ሶፍትዌር፣ በመንፈሳዊነት የሚሰራውን ሶፍትዌር ያነባል። ማንበቢያ ነው። ተግባባን? አይኑን የታመመ ሰው መነጽር ገዝቶ ማየት እንዲችል እንደሚጠቀመው ሁሉ፣ አጉሊ መነጽር እንደሚጠቀመው ሁሉ፣ በህይወታችሁ አሁን አይናችሁ ማየት ያልቻለው ብዙ ነገር አለ። አይናችሁ ማየት ያልቻለው ብዙ ነገር አለ። የህይወታችሁን አቅጣጫ ማየት አልቻላችሁም። በጣም simple ነው። በጣም simple። ፈጣሪ ለእኔ ምን አወረደ? በቃ ለምን ነፍስ ሰጥቶሻል። ነፍስ ውስጥ ሁለት ነገር አለ፣ መልካምና መጥፎ ብለናል። ይሄንን ማን ያንብበው? ይሄንን ማን ያንብበው? ለምን መሰላችሁ? ፈጣሪ በህይወታችሁ የሚሆነውንም የሆነውንም ወደፊት የሚመጣውንም ነገር እያንዳንዱን ነገር በህይወታችሁ ውስጥ ተጽፏል አይደለ? ያ የተጻፈውን ነገር የምታነቡት ደግሞ በዛ ነው። እንዳትደነግጡ። አንደኛ ሀዘን ቢመጣባችሁ እንዳትደነግጡ፣ እዛ ላይ የተቀመጡ የሰዎች ታሪኮች አሉ። ተግባባን? ሲጀመር ከማዘን በላይ ፈጣሪ ምንድን ነው የሰው ልጆች ይደሰቱ ነው ያለው፣ በመልካም ነገሮች ማለት ነው። እነኛ መልካም ነገሮች ግን ምን ማለት ነው? መጀመሪያ ማንበብ ማለት ምን ማለት ነው? እኛ ውስጥ ያለውን ነገር ያነባል ማለት ምን ማለት ነው? ላስረዳችሁ። እኔ ሙስሊም ነኝ፣ እንደ ሙስሊም ላስረዳችሁ። እዚህ ውስጥ ያላችሁ ሌሎችም ስላላችሁ ማለት ነው፣ የሌላ እምነት ተከታዮች ምን ማለት ነው? ይኸውላችሁ ቁርአን የወረደው በአንድ ጊዜ አይደለም፣ በአመታቶች ነው። ተግባባን? ግን ከመውረዱ በፊት ተጽፎ ተቀምጧል። ተግባባን? በደንብ አዳምጡ። በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ህይወት ላይ የተለያዩ ክስተቶች አሉ። በጣም የሚገርመው ነገር ምንድነው ታውቃላችሁ? ተጽፎ የተቀመጠው ያ ቁርአን በተለያየ ጊዜ ነው የወረደው። ሲወርድ ምን ነበር የመጀመሪያው ነገር? አንብብ ነው። ስለዚህ በዛ ነገር ውስጣቸው ላይ ያለውን ነገር ያነቡታል ማለት ነው። እሱን ያነቡታል። መጀመሪያ ቁርአኑን ያነቡታል። በዛ ባነበቡት ደግሞ በህይወታቸው ውስጥ ያለውን ነገር የተሰጣቸውን አቅም፣ ማንነታቸውን፣ ምንነታቸውን ያነቡታል። ተግባባን? እያንዳንዱን ነገር ያነቡታል። ያላችሁ ቁም ሌይለ ኢላ ቀሊላ፣ ግልጽ ነው አይደለ? ተነስና ቁም ሌሊቱን ሲላቸው ምን ማለት ያን የመቆም አቅሙ አለህ ማለቱ ውስጣቸው ላይ ያለውን potential አንብብበት በዚህ የተባሉ ነው። System ኡ የሚሰራው በዛ ነው። ስለዚህ ከዛስ በኋላ የተለያዩ አሁን ለምሳሌ በእሳቸው ህይወት ውስጥ መጥተው ስሞታ ያቀረቡ ሰዎች አሉ። ቀድ ሰሚዐ አላሁ አይደለ? አሁን ያኔ ያ የተጻፈው ቁርአን ግልጽ ነው። ገና እኮ የሚሆነውን ነው አይደለ እንዴ? ወደፊት የሚሆነው ተቀምጧል። ከዛስ በሆነ በሆነ ጊዜ ነው የወረደው። አያችሁ፣ በህይወታችሁ ውስጥም already ውስጣችሁ ላይ የተጫነ ምን አለ? በቃ አከተመ እኮ። የተሰጣችሁ ነፍስ ጋር መልካም ነገርና መጥፎ ነገሯን አሳውቋታል። በቃ እኮ እዛ ውስጥ አለ ማለት እኮ ነው። አሁን እያነበባችሁ መኖር እኮ ነው። ያንን የምታነቡበት ደግሞ መሳሪያ ያስፈልጋችኋል። ተግባባን? ያንን የምታነቡበት መሳሪያ ያስፈልጋችኋል። ለምሳሌ መኪና በዘንድሮ ዘመን በኮምፒውተር ነው የሚነበበው። የራሱ ኮምፒውተር አለው፣ ማንበቢያ መሳሪያ አለው። መኪና ሞተሩ ላይ ነው፣ ኤሌክትሪኩ ላይ ነው፣ እግር ላይ ነው ችግር ያለው፣ መብራቱ ላይ ነው፣ ምኑ ላይ ነው የሚለው የሚነበበው በምን? በኤሌክትሪክ ነው። ግዴታ የመኪናውን የኤሌክትሪክ ነው የምን ችግር ነው የሚለውን የሚያነበው ደግሞ ባለሙያ ነው። ምን የቻለ፣ ማንበቢያውን ማንበብ የቻለ፣ ማንበቢያውን ማወቅ የቻለ፣ ስለዛ እቃ እውቀት ያለው ሰው ማለት ነው። ያለዛ እንደ ድሮ መኪናዋን ከፊትም ከኋላም እየከፈቱ ችግሩን መፈለግ ነው። አንድ ቀን ሳምንት ሊፈጅ ይችላል። አያችሁ፣ አሁን ያለነው እኛ እዚህ ላይ ግልጽ ነው። እኛ መኪናውን ብንሆን ችግር ሲኖርብን ማንበብ የምንችለው ውስጣችን ላይ ያለውን ችግር በኮምፒውተሩ። ስለዚህ ምን ልላችሁ ነው፣ በህይወታችሁ ውስጥ ያለው ነገር በሙሉ አሁን ያላችሁ አለ፣ በየቀኑ እየተሰጣችሁ የሚሄድ ነገር አለ። እናንተ መጠየቅ ነው። ከዛስ በኋላ ስትጠይቁ የምትጠይቁት ውስጣችሁ ያለውን ብቻ ነው። የሚገርመው ነገር ደግሞ እሱ ነው። ስትጠይቁ የምትጠይቁት ውስጣችሁ ያለውን ብቻ ነው። አያችሁ፣ እኛ አሁን ማይሆን ነገር እየጠየቅን፣ ተግባባን። ማይሆን ነገር እየጠየቅን ምን ማለት ነው? ማይሆን ነገር እየጠየቅን ማለት የማይሆነው እኛ በሌላ መንገድ እየሄድን ስለሆነ እንጂ የምንጠይቀው ነገር በውስጣችን አለ። ፈጣሪ ሆይ እኔ ህይወት አሁን እስቲ ሁላችሁም የተመኛችሁት ህይወት አለ አይደለ? ሁላችሁም የተመኛችሁት ህይወት አለ። የሚገርመው ነገር አንቺ የተመኘሽውን እኔ አልመኝም። በደንብ አዳምጡኝ። አንቺ የተመኘሽውን እኔ አልመኝም። እኔ የተመኘሁትን አንቺ አትመኝም፣ ሌላው አይመኝም። ማለቴ አንቺ የተመኘሽውን ያህል ለምሳሌ መኪና ልንመኝ እንችላለን፣ ግን ተመሳሳይ መኪና ላንመኝ እንችላለን። ሲቀጥል ደግሞ እኔ የሆነን መኪና ብነዳ ከተሰጠኝ በኋላ ሌላ መኪና ልመኝ እችላለሁ። አንቺ ደግሞ እሱ መኪና በቃ እኔ ይበቃኛል ይሄ ካለኝ ልትይ ትችያለሽ። ምን ማለት ነው? ምን ማለት ነው? ማንበቢያው አንድ ቢሆንም እያንዳንዱ ሰው ውስጥ ያለውን ነገር ግን ማንበብ ይችላል። ለሁሉም ሰው እኩል የሆነ መሳሪያ ነው ማለት ነው። ለሁሉም ሰው እኩል የሆነ መሳሪያ ነው። ስለዚህ በህይወታችሁ ማንም ሁኑ ማንም፣ እኔ በጣም የሚገርመኝ ነገር ምንድነው ታውቃላችሁ? ይሄንን ማንበቢያ የተጠቀሙ ሰዎችን እዩዋቸው፣ እዩዋቸው ያሉበትን ቦታ። ተግባባን? እዩዋቸው ያሉበትን ቦታ። ዛሬ ላይ ዓለም ላይ motivational speaker ኦችም ይሁኑ፣ ማነቃቂያ ንግግር ተናጋሪዎችም ይሁኑ፣ የስብዕና ግንባታ ላይ የሚሰሩ ሰዎችም ይሁኑ፣ የለውጥ መሐንዲሶችም ይሁኑ፣ ምንም እነኛ ሰዎች ሄደው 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 ወደ ፈጣሪ ነው ነገሮችን ሁሉም ይጠቀልሉት። God, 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 God ይላሉ። ግልጽ ነው። እነኛ ሰዎች ደግሞ ውስጣቸው ላይ ያለውን ነገር ማንበብ ስለቻሉ እኮ ነው። ሌላ አዲስ ታሪክ የለውም። ይኸውላችሁ መጀመሪያ ደረጃ እንደዚህ ነው። የሰው ልጅ ሀሳብ ሲመጣለት የሚመጣው ውስጡ ፈጣሪ ያስቀመጠውን ነው አይደል እንዴ? የተገራልን ብለናል ቅድም። ያንን እነኛ ሰዎች በአንዴ እንደዚህ ቁጭ ያደረጉት ይመስላችኋል? አይደለም። Idea ሙሉ ለሙሉ ወይንም ሀሳቦች ሙሉ ለሙሉ ቅርጽ ይዘው አይመጡም ወደኛ ውስጥ። በየቀኑ ምን ይፈልጋሉ? ስራ ይፈልጋሉ። እኔ ጋ አሁን ሀሳቦች ይመጣሉ። ተግባባን? በየቀኑ አዲስ ሀሳብ ጨምራለሁ። በየቀኑ አዲስ መረዳት አለ እኔ ጋ። በየቀኑ የፈጣሪን ቃል ባዳመጥኩ ቁጥር፣ ባየው ቁጥር፣ የሆነ ነገር በፈለግኩበት ቁጥር አዲስ መረዳት አገኛለሁ። በየቀኑ የሆነ መጽሐፍ ባነበብኩ ቁጥር አዲስ መረዳት አገኛለሁ። በየቀኑ የሆነ ኦዲዮ በሰማሁ ቁጥር አዲስ መረዳት አገኛለሁ። በየቀኑ የሆነ ሰው ችግር ይዞ በመጣ ቁጥር ሊያማክረኝ አዲስ መረዳት አገኛለሁ። ምክንያቱም ችግሩን እንደ ችግር ብቻ አይደለም ማየው፣ እዛ ችግር ውስጥ ያለውን መፍትሄ አያለው። ከችግሩ ጀርባ ያለውን logic አያለው። ተግባባን? ያ ሰው ያንን ችግር ያመጣው ምን አድርጎ ነው የሚለውን አያለሁ። ምክንያቱም ሰውየው ገና ችግሩን ሲነግረኝ ወይ ሴትየዋ ስብዕናቸውን እየነገሩኝ ነው። ግልጽ ነው። ችግራቸውን ሲነግሩኝ ስብዕናቸውን እየነገሩኝ ነው። ምክንያቱም ያ ችግር እንዴት ሊመጣ እንደሚችል አውቃለሁ። ያ ለእኔ የተሰጠኝ መረዳት ነው። አልሐምዱሊላህ። ስለዚህ የዛ ሰው ስብዕና ምን እንደሆነ ቁጭ አደርጋለሁ። እኔ ምንም ችግር የለም። ሰውየው ችግሩን በስነ ስርዓት፣ ለዛ ነው እኔ ዝርዝር የምጠይቀው። ምንጊዜም አንድ ሀሳብ ለመስጠት ዝርዝር እጠይቃለሁ። ለምንድነው ዝርዝር የምጠይቀው? መልሱ የሚሰጠው የሰውየው ስነ ምግባር ላይ ተመስርቶ ነው። ምን ማለት ነው? ይህን ችግር እንዲፍታው የምትሉት ያንን ሰው የችግሩን መነሻ ስታውቁት ነው። ችግር አለ፣ ከችግሩን ያመጣ ሌላ ችግር አለ። ችግሩን ያመጣው ሌላው ችግር ምንድነው? የሰውየው ስብዕና ነው ማለት ነው። የኖረው ህይወት ውጤት ነው ማለት ነው። ስሜቱ ማለት ነው። ያ ስሜት positive ነው፣ negative ነው፣ አሉታዊ ነው፣ አዎንታዊ ነው የሚለውን መለየት መቻል አለባችሁ። ያ ደግሞ ምን ይሰጣችኋል? የሰውየውን ባህሪ ይሰጣችኋል። የሰውየው ባህሪ ይሄ ነው ይላችኋል። ስብዕናው ላይ ቁጡ ነው፣ ተናዳጅ ነው፣ ተናካሽ ነው፣ ተሳዳቢ ነው፣ ሀሜተኛ ነው፣ ዝሙተኛ ነው፣ ሌባ ነው፣ ምንድን ነው የሰውየው ስነ ምግባር ቁጭ ነው የሚያደርግላችሁ። ይህን ስነ ምግባር እንዲኖረው ያደረገው ባህሪው ደግሞ ምን? ኧረ በደንብ መዘርዘር ይቻላል። ያኔ ለሰውየው ተግባባ። አሁን ለምሳሌ ባለፈው አንድ እህት መጣች።
ከዛ እኔ ልጁን እወደዋለሁ፣ አመት ምናምን ሆኖናል ምናምን፣ just ሀሳቡን ነው የምነግራችሁ ስለማታውቋት። አመት ምናምን ሆኖናል፣ ግን ምንድን ነው አለች፣ ሲፈልገው ብቻ ነው የሚያወራኝ። ለምንድን ዝም የሚለኝ? በቃ እሱ ለምን ዝም እንደሚለኝ ንገረኝ። እንዴ እኔ ፈጣሪ ነኝ እንዴ? ቆይ መጀመሪያ አንቺ ላይ እንስራና ከዛ ወደ እሱ እንሄዳለን አልኳት። የኔ ስራ እንደዛ ነው። መጀመሪያ ችግራችሁ እንድታውቁ ማድረግ ነው። እናንተን የማዳን ስራ ነው መጀመሪያ መሰራት አለ። ነፍሳችሁን ማዳን ነው መጀመሪያ። ከዛ ነው ወደ ሰውየው የምትሄዱት። ተግባባን? ያ ሰው ይሆንሻል አይሆንሽም፣ ጥሩ ሰው ነው፣ ምን አይነት ሰው ነው፣ እኔ አላየሁትም፣ አላናገረኝም፣ ችግሩን አልነገረኝም፣ እሱ አይመለከተኝም። አሁንም አንቺ የነገርሽኝ ነገር እሱ እንዲህ ነው አልሽኝ እንጂ እኔ እንዲህ ነኝ አላለም ሰውየው። ያ አንቺ የተረዳሽው ነው። ስለዚህ በ negative ተረድተሽው ከነበረ ሰውየው ላይሆን ይችላል። ከምን ጋር እየታገለ እንደሆነ እኔ ማውቀው ታሪክ የለም። So ትልቁ ስራ ምንድን ነው? አንቺ ላይ መስራት ወይ አንተ ላይ መስራት ነው የኔ ስራ። ተግባባን? አንደኛ ጊዜህን የማይሆን ቦታ እያባከንክ ነው፣ እያባከንሽ ነው። ሁለተኛ 24 ሰዓትሽን ተቆጣጥሮት ሌሎች ህይወትሽን እያበላሸው ነው። ስለዚህ ምን መሆን አለበት? ከዛ ህይወት መጀመሪያ መውጣት አለብሽ ማለት ነው። አየሽ፣ ከዛ ህይወት መውጣት ካልቻልሽ ልጁ አፈር ቢግጥልሽ፣ መሬት ቢወርድልሽ፣ ከዛፍ ጫፍ ላይ መፋቂያ ቢያወርድልሽ ምንም sense አይሰጥሽም። ምክንያቱም አንዴ negative ላይ አስገብተሽዋል። ያለው በዛ ቱቦ ውስጥ ነው። የ negative ን መስመር ደምሽ ላይ ነው ያለው ሰውየው። ስለዚህ ከዛ ደም ነው እሱን ስታይ ስሜት የሚሰማሽ። ግዴታ መጀመሪያ አንቺ ውስጥ ያለው ነገር ምን መሆን አለበት? መስተካከል አለበት። አንቺ ላይ ነው የምሰራው መጀመሪያ። ከዛ ብላት ሌላ ነገር የምታወራው፣ ብላት ሌላ ነገር የምታወራው። እሺ እህቴ በይ መልካም ጊዜ፣ ስራ አለኝ፣ በኋላ ደውዪ አልኳት። አልደወለችም እስከ ዛሬ። ምክንያቱም ምንድን ነው እሷ ማወቅ የፈለገችው ለምን እንደማያናግራት ነው። እንዴ እኔ ልጁ ነኝ እንዴ? እኔም ሞኜ ከሆነ አላቅም እንግዲህ ጠፍቼባት ከሆነ። ዞሮ ዞሮ ግን ምንድን ነው በህይወታችሁ እንደዚህ አይነት ነገሮች ጊዜያችሁን ሲያባክንባችሁ መፍቀድ የለባችሁ። ዝም ብላችሁ ማየት የለባችሁ። የህይወታችሁን አቅጣጫ ማስተካከል አለባችሁ። እንደዚህ መንገድ ልታሰምሩት አይገባም። ተግባባን? አታበላሹ። የሆነ ሰዓት ላይ ያበላሻችሁትን ነገር ለማስተካከል ሊያቅታችሁ ይችላል። ምንም አትሳሳቱ ማለት እኔም እሳሳታለሁ፣ አንቺም፣ ሁላችን የሰው ልጅ በሙሉ ተሳሳች ነው። በቃ አለቅ። በላጩ ግን ማን ነው? ያንን ስህተቱን እያስተካከለ እያረመ ከፈጣሪው ጋር ሰላም እያደረገ የሚሄድ ሰው ነው። በቃ ስለዚህ እንትን ማለት አለብን እና የጻፋችሁት ነገር አለ አደለ? ስልካችሁ ላይ busy የምትሆኑት ሰው በማውራት ነው ወይ ምናምን በሚል አውርተናል። Point ኦቹን ላጽፋችሁ። ከዛ ስልካችሁ ላይ ለምሳሌ ቪዲዮ በማየት ከሆነ ጻፉት ብያለሁ። ስንት ደቂቃ ይወስድባችኋል ብያለሁ። አሁን ምንድን ነው ችግሮቹን በደንብ አስቀምጡልኝና መፍትሄ መፍትሄ የምትሉ ሰዎች አላችሁ። ወደ መፍትሄ የምንሄደው መጀመሪያ ችግሩን በደንብ አስቀምጠን ነው። ችግርሽን በደንብ እወቂ፣ ችግርህን በደንብ እወቅ፣ ችግሬን በደንብ ልወቅ። ከዛ በኋላ ወደ መፍትሄው መሄድ በጣም simple ነው። የሚፈልገው action ብቻ ነው፣ ማድረግ ብቻ ነው የሚፈልገው፣ ያን ነገር ደጋግሞ መስራት። ተግባባን? አሁን ግን መጀመሪያ ችግራችንን ነቅሰን ማውጣት አለብን። የእኔ ችግር እዚህ ጋ ነው፣ ይሄ ቦታ ነው ያመመኝ። ራሳችሁ እናንተ ለምን የሆስፒታልና የተለያዩ ቦታዎች ላይ ገንዘባችሁን ታባክናላችሁ? ራሳችሁን ማከም እየቻላችሁ። ተግባባን። ራሳችሁን የምታክሙት ግን መጀመሪያ ከመታመማችሁ በፊት ነው። ቅድም ያልኳችሁ ነገር አለ። አንድን ስህተት ስትሰሩ አንዴ፣ ሁለቴ፣ ሶስቴ፣ አራቴ ከዛ በላይ እድል ላይኖራችሁ ይችላል ብያችኋለሁ። እሱ ልጥቀስላችሁና ወደዚህኛው point መጽሐፍ ልሂድላችሁ። እሱ ምንድን ነው? አንደኛ እኔ አልወስንባችሁም ብያችኋለሁ። ይህ የፈጣሪ ውሳኔ ነው። ግን ያ ነገር በተለያየ አቅጣጫ ህይወታችሁ ላይ affect ያደርጋል። ምን ማለት ነው? ችግር ያመጣባችኋል። አንደኛ አንዳንድ ሰዎች ፈጣሪ ምንድን ነው የሚያደርጋቸው መሰላችሁ? ስህተት ሲሰሩ፣ ዝሙት ሲሰሩ ምናምን በበሽታ ይይዛቸዋል። ከዛ ፈጣሪን ይቅርታ ይጠይቁታል፣ ይምራቸዋል።
እንደገና አልሰራም ብለው ነው እንግዲህ ንስሐ የሚገቡት የሚቶብቱት። ከዛ አሁንም አሁንም ሶስተኛ የሆነ ሰዓት ላይ ሞት ይወስዳችኋል። በተለይ ስህተት ከሰራችሁ በኋላ በሽታ ውስጥ የገባችሁ ሰዎች በጣም ተጠንቀቁ፣ በጣም ተጠንቀቁ፣ በጣም ተጠንቀቁ። ከፈጣሪያችሁ እዝነት እንዳትርቁ፣ ነገራቶች እንዳይወስዷችሁ። ተግባባን። ሌላው በሽታው ወዲያው አልጋ ላይ የሚያስተኛ ሊሆን ይችላል። በደንብ አዳምጡኝ እዚህ ጋር። በሽታው አልጋ ላይ የሚያስተኛ ሊሆን ይችላል፣ ወይንም በ3 በ4 ዓመት ውስጥ እናንተ ላይ የሚታይ ነገር ሊሆን ይችላል። በተለይ በተለይ አሁን ላይ ተግባባን፣ 3-4 ዓመት የሆናችሁ ራስ ምታት ያለባችሁ፣ በቀኝ በግራ እየከፈላችሁ የሚያማችሁ፣ ከኋላ በኩል ልክ ሰው ጸጉራችሁን እንደሚጎትታችሁ የሚጎትታችሁ ወይም ጠቅ የሚያደርጋችሁ እንደተመታችሁ ነገር፣ ይሄ ቅንጥና ቅንጣችሁን ተግባባን፣ እዛ ጋር ራሳችሁን የሚወጋችሁ ወደ ውስጥ ግንባራችሁ ጋር የሚያማችሁ ተግባባን፣ ሰውነታችሁ ላይ ቆዳችሁ ላይ 3-4 ዓመት የሆነው በ medical ቋንቋ የደም አቀባይና የደም መላሽ ቱቦዎች ውስጥ ደም የመርጋት የመጠራቀም አይነት ስሜት ያላቸው መጥቆር ወይንም ደግሞ ወደ ሰማያዊ ነገር የሚያመጣው አይነት color የሚመጣባችሁ ሰዎች ካላችሁ፣ ሆዳችሁን ዝም ብሎ የሚነፋችሁ እንደ ሄሊኮባክቴሪያ ልክ እንደ ጨጓራ ባክቴሪያ አይነት ያሉ ነገሮች ህመም የሚያማችሁ፣ ለረጅም ዓመት ሆስፒታል ብትመላለሱ ያልዳናችሁ፣ የተለያየ ክኒን የ7 ቀን የ15 ቀን እየተሰጣችሁ ምን ያላችሁ ያልዳናችሁ፣ ተግባባን። ጭንቀት ጠዋት ማታ የሚወራችሁ፣ በረባው ባረባው stress ውስጥ የምትገቡ ሰዎች፣ መወጣጠር ውስጥ መጨናነቅ ውስጥ የምትገቡ ሰዎች፣ ከጊዜ በኋላ መነጫነጭ የመጣባችሁ ሰዎች በደንብ አዳምጡ። ከጊዜ በኋላ መነጫነጭ የመጣባችሁ ሰዎች፣ ከጊዜ በኋላ ጸባያችሁ የተቀየራችሁ ሰዎች፣ ከጊዜ በኋላ እልም ያለ ዝሙተኛ የሆናችሁ ሰዎች፣ ከጊዜ በኋላ እልም ያለ ሀሜተኛ የሆናችሁ ሰዎች፣ ተግባባን። የሆነ ጊዜ ላይ ጥሩ ሰው ነበርሽ፣ ጥሩ ሰው ነበርክ፣ ጥሩ ሰው ነበርኩኝ። ከጊዜ በኋላ ግን እነኚህን ነገሮች እንደ normal ያደረጋችሁ ሰዎች፣ ዝሙትን እንደ normal ያደረጋችሁ፣ phone sex ሊሆን ይችላል፣ በአካል ሊሆን ይችላል፣ ሌሎች ነገሮች ማለት ነው። ቪዲዮ የማይሆኑ ቪዲዮዎችን ማየት normal ያደረጋችሁ ሰዎች፣ ሱስ የሆነባችሁ ይሄም በሽታ ነው። ተግባባን። ጊዜያችሁን ዝም ብላችሁ ማባከን። በነገራችሁ ላይ አሁን ትልቅ ሆነ የዚህኛው ጊዜ ላይ መስራት የፈለግኩት ወደፊትም በደንብ እንሰራበታለን ኢንሻላህ። መስራት የፈለግኩት ይሄም ራሱን የቻለ ትልቅ በሽታ ነው። ምክንያቱም የሰው ልጅ ራሱን የሚያጣው ተግባባን፣ ነገን ደስተኛ ሆናለሁ በማለት ውስጥ ነው። ነገ የሆነ ነገር አመጣለሁ በማለት ውስጥ ነው። እኔ ባለፈው ያልኳችሁ ነገር አለ። የእናንተ ምርጡ ጊዜያችሁ ወደፊት ነው አልኳችሁ አይደለ? ወደፊት ነው ያልኳችሁ በሁለት መንገድ ነው። በ wrong way እንዳትረዱት፣ በሁለት መንገድ ነው። አንደኛ ተግባባን፣ ዛሬን በደንብ አድርጋችሁ ራሳችሁ ላይ እንድትሰሩ ነው። ለምን ተስፋ እንዲኖራችሁ ማለት ነው። በቃ ነገ ወደፊት የሆነ የኔ ምርጡ ጊዜ ይመጣል ብላችሁ ለዛ ራሳችሁ እንድታዘጋጁ ነው። አንድ በሉ። ይሄ እዚህ ምድር ላይ ስትኖሩ የሚሳካላችሁ ነው። እያንዳንዱን ቀናችሁ mood ኣችሁን ካሳመራችሁ የእናንተ ምርጡ ጊዜ መጣ ማለት ነው። አለቀ። ሁለተኛው ደግሞ ይሄንን ዓለም ስትሻገሩ ተግባባን፣ በፈጣሪ እዝነት ገነት ከገባችሁ ያ የእናንተ ምርጡ ጊዜ ነው፣ ዘላለማዊ ማለት ነው። አከተመ። ስለዚህ እንዳትፎገሩ። ስለዚህ አሁን ጊዜያችሁን የሚሰርቅባችሁ ነገር ላይ ያተኮራችሁ ሰዎች ከባድ በሽታ ውስጥ ነው ያላችሁት። በተለይ 3-4 ዓመት ላይ እቺን 3-4 ዓመት እዚህ ነገር ውስጥ ያላችሁ ሰዎች ፌስቡክም እየሄዳችሁ በቃ ስልካችሁን መያዝ ሱስ የሆነባችሁ ቲክቶክ፣ ፌስቡክ፣ የተለያዩ ነገሮች መግባት፣ ከሰው ጋር መሰዳደብ የሆነ እዚህ ነገር ውስጥ ያላችሁ ሰዎች እመኑኝ ከባድ በሽታ ውስጥ ነው ያላችሁት። ምናልባት የሆነ ቀን እድሉ ላይኖራችሁ ይችላል። የስንት ሰዎችን ቲክቶክ ነው ሪፖርት አድርገን እናዘጋላቸው የተባባልነው? የስንት ሰዎችን ቲክቶክ ነው ሪፖርት አድርገን እናዘጋላቸው የተባባልነው? የስንት ሰዎችን ፎቶ ነው share አታድርጉ የተባባልነው? ተግባባን። ሰው ደግሞ ይብስበታል። ምን ማለት ነው? እነኛ ሰዎች ነገ ተነገ ወዲያ የሚባል ቀንን ሲጠብቁ ነበር። የዛሬ 10 ዓመት 20 ዓመት የሆነ ፎቅ ላይ ሲኖሩ፣ መኪና ሲነዱ፣ የሆነ ትዳር ውስጥ ሲኖሩ ሲጠብቁ ነበር። ሁላችንም እንደዛ ነን። ስለዚህ አሁን ምንድን ነው ጊዜያችሁን የሚያባክንባችሁ ነገር በሽታ ነው። ከዚህ በሽታ መውጣት አለብን።
መዳን አለባችሁ። ለምን? የእውነት መኖር አለባችሁ። መሆናችሁ መኖር ስላለባችሁ። እና ቅድም ያልኳችሁ በተደጋጋሚ እየሰራችሁ ያላችሁ ስህተት ካለ ተግባባን። እድላችሁ ሶስት አራቴ ነው። አንዱ ብያችኋለሁ። በቀጥታ በሽተኛ የሚያደርጋችሁ ነገር ከሆነ አልጋ ላይ ሁለት ሶስቴ ነው። ከዛ በኋላ በአራተኛው ልትሞቱ ትችላላችሁ። ብዙ ሰዎችን ወደ ታሪክን ወደኋላ ተመልሳችሁ ጠይቁ። በአካባቢያችሁ የሞቱ ሰዎች እንደዚህ በተደጋጋሚ አልጋ ላይ ተይዘው በሚሰሩት ስህተት፣ በስህተታቸው፣ ሌላ አይደለም ያልኩት፣ በሚሰሩት ስህተት ተይዘው አልጋ ላይ የወጡ ሰዎች የሚፈተኑበት ነገር አለ። ከዛ ነገር እንዲመለሱ ማስጠንቀቂያ፣ ማስጠንቀቂያ፣ ማስጠንቀቂያ የሆነ ሰዓት ላይ ይነጠቃሉ። ያንን አሁን ደግሞ የዘመኑ በሽታ ወይንም ደግሞ አብዛኛው ሰው ያለበት በሽታ ምንድን ነው? ጭንቀት፣ ራስ ምታት፣ ተግባባን፣ የሰይጣን ልክፍት፣ ግልጽ ነው። እውቀት ያለመግባት፣ ከእውቀት ማዕድ መራቅ፣ በረባ ባረባው መጨቃጨቅ፣ ትዳር ውስጥ ገብቶ መውጣት፣ ግልጽ ነው አይደለ? Phone sex ማድረግ፣ ብዙ በሽታዎች አሉ። እነኚህ በሽታዎች ምንድነው መጨረሻ ላይ ይወስዱና ራሳችን እንድናጣ ያደርጉናል። ከዚህ በፊት ያልገባችሁበት እንደዚህ አይነት ችግር ውስጥ አሁንም አትግቡ። ችግሩ ያለባችሁ አብዛኞቻችሁ፣ ሁላችንም ችግር አለብን። ሁላችንም የየራሳችን ችግር አለብን። ተግባባን። ስለዚህ አሁን ማቆሚያው ሰዓት ነው። እናቁመው፣ እናቁመው። ካልቆመ ይገለናል። የሆነ ቀን እመኑኝ ይገለናል። ስለዚህ ማቆሚያው መንገድ ደግሞ አሁን እያወራን ያለንበት ነው። እሱ ላይ ትኩረት አድርጉ። ስለዚህ ስልካችሁ ላይ ያላገባችሁ፣ ገና አገባዋለሁ ያላችሁት ሰው፣ ዛሬ የመጣችሁ ሰዎች ማለት ነው። ገና አገባዋለሁ አገባታለሁ ያላችሁ ሰው 2 ሰዓት ነው፣ 3 ሰዓት ነው፣ ስንት ሰዓት ነው የሚወስድባችሁ? ጻፉ። ስልክ ላይ ሲባል ስልክ አላ ጊዜ አላችሁ፣ ዋና ርዕስ ስልክ አላችሁ አይደለ? ስልክ ላይ ከዛ busy የሚያደርጓችሁ ስሙን ጻፉት። ልጁ ያ በቀለ አለ አይደለ? በቀለ ብለሽ ጻፊ። ብርቄ ከሆነች ብርቄ ብለሽ ጻፊ። ብርቄ ዛሬ ለ7 ቀን ብያችኋለሁ። ከዛ ከባለፈው ጀምሮ ለ7 ቀን፣ ባለፈው አንድ ነው። ከዛ 2 ቀን አልገባውም፣ ሁለት ሶስት፣ ዛሬ አራተኛ ቀን ነው። እየጻፋችሁ ነው አልጻፋችሁም? ራሳችሁን ጠይቁ። ተግባባን። ስንት ስንት ደቂቃ እየወሰዱባችሁ ነው? ከዛ 24 ሰዓታችሁ ላይ ስንት ደቂቃ ይወስዱባችኋል? ከዛ ባወራችሁ ቁጥር ልክ ስትጀምሩ ሰዓት ያዙ፣ ወይንም የጨረሳችሁበትን ደቂቃ ያዙና 20 ደቂቃ በሉ። ለ7 ቀን ጻፉት። አሁን ወደ እንትኑ አልሄድንም። እንዴት አድርገን እናስቀረው ወደዛ አልሄድንም። ችግሩን ብቻ ጻፉልኝ ለ7 ቀን 20 ደቂቃ፣ 10 ደቂቃ፣ 30 ደቂቃ፣ 1 ሰዓት፣ 2 ሰዓት፣ 3 ሰዓት። ይሄ chat ንም ያጠቃልላል ብያችኋለሁ። ስራ እየሰራሽ ጠቅጠቅጠቅ አረግሽለት አይደለ? Okay፣ ጠቅጠቅ አረግሽለት። ስንት ደቂቃ ነው? 2 ደቂቃ ጻፊው። ግልጽ ነው። ከዛ በኋላ ጽፈዋለሁ የሚባል ነገር የለም። ጻፊው። ወረቀት፣ አጭር ወረቀት በኪስሽ ያዢና ስንት ደቂቃ? 2 ደቂቃ። ወይም ቴሌግራም፣ እኔ ቴሌግራም እንትኔን እጠቀማለሁ፣ የቴሌግራም saved message የሚለውን ወይም ደግሞ notebook አላ ስልኩ ላይ፣ እሱን እጠቀማለሁ። ስልኬ ቅርቤ ስለሆነ ማለት ነው። እሱ ላይ አከሌ 2 ደቂቃ፣ አከሌ 3 ደቂቃ፣ ጓደኛሽ የማይሆን ወሬ ሀሜት አለ፣ አከሊት ስሟን ጻፊ፣ ቦንቱ። Okay፣ ቦንቱ ምን አደረገች? ሀሜት አማችሽ። ስንት ደቂቃ? 5 ደቂቃ አወራችሁ። ተግባባን። ጻፊው። የሚገርም ውጤት ያመጣላችኋል። የሚገርም ውጤት። በቃ ይሄ ራሳችሁ ላይ በደንብ የምትሰሩበት ምርጡ የዘመናችን system ነው። አለቀ በቃ። እንዲህ ካልጻፋችሁት አታዩት። አንድ ምሳሌ ልስጣችሁ። በተለይ በተለይ ምናልባት ጽፋችሁ የምታውቁ ካላችሁ፣ አንዳንዴ 100,000 ብር ትይዙና ወይ ደግሞ 10,000 ብር ትይዙና እጃችሁ ላይ የኢትዮጵያ 10,000 ብር ሊሆን ይችላል፣ ወይ 1,000 ድርሃም ትይዙና የሆነ ቦታ ትሄዳላችሁ። ከዛ ያ ይዛችሁ የወጣችሁት ብርና ይዛችሁ የተመለሳችሁት እቃ አልገናኝ ሲላችሁ ቁጭ ብላችሁ እንዴ ብሩ ምን አድርጌ ነው ብላችሁ ታስባላችሁ አይደለ? ምን አድርጌ ነው ብላችሁ ታስባላችሁ አይደለ? ከዛ በአይምሯችሁ ታወጣላችሁ። እንትን እንትን ገዛው፣ እንደዚህ እንደዚህ ገዛው፣ ሂሳብ አልመጣ ሲላችሁ ምንድን ነው የምታደርጉት? እኔ ማደርገው ወረቀት ላይ ጽፈዋለሁ ወይ ስልኬ ላይ ጽፈዋለሁ። ይዋባል። 10,000 ብር ይዤ ወጣና 100 ብር ወይ 200 ብር ወይ 500 ብር ወይ 1,000 ብር ኪሴ ውስጥ ይቀራል። እንዴ ምን አድርጌው ነው እላለሁ። ምን አድርጌው ነው ክው ነው ምለው። ከዛስ በኋላ ምክንያቱም ያን ያህል ቁም ነገር የሚባል ነገር ካላደረግኩበት ተጫወትኩበት ማለት ነው። ቁጭ ብዬ ሂሳብ ሰራለሁ። 1,000 ለእንትን፣ 1,000 ለእንትን፣ 1,000 ለእንትን።
ከዛ በመሀል ላይ የሆነች 500 ብር ወይ 1000 ብር ትረሳላችሁ። ጊዜ ትሰጡትና ታስቡና ትጽፋላችሁ ማለት ነው። አሁን ሳትረሱ ምን ሳትሉ ያደረጋችሁትን ነገር ከአከሊት ጋር ስልክ ላይ ነው አይደለ? ስልክ ላይ ይሄን ያህል ደቂቃ አወራው። ያወራችሁበት ርዕስ ምንድን ነው? ሐሜት፣ ሐሜት ብለሽ ጻፊ። ተግባባን? ሐሜት ከሆነ ሐሜት ብለሽ ጻፊ። ከልጁ ጋር አወራሽ፣ ከበቀለ ጋር ችግር የለውም። ዳኒ ነው ቢኒ ነው ይሁን ማንም ይሁን ጀማል ችግር የለውም። በቃ ስሙን ጻፊው፣ አትፍሪ። ያን ወረቀት ከአንቺ ውጭ የሚያነበው የለም። ከዛስ በኋላ ስንት ደቂቃ? 2 ሰዓት። በየትኛው ሰዓት? ማታ። ተግባባን? ማታ ምን ሰዓትሽ ነበር? የእንቅልፍ ሰዓት። ስለዚህ በዛ ሰዓት ያንን ጻፉት። ችግር የሆነባችሁን የትኛውንም ነገር በዚህ መልክ መፍታት ትችላላችሁ። ይሄ ስልክ ላይ ነው። Chat ነው። Chat ስንት ደቂቃ? ይሄን ያህል ደቂቃ። ሱስ ሆኖብሻል፣ ስልክሽ አልወጣ ብሏል ከእጅሽ። አዎ፣ ያ ያወደድሽው ሰው አግቢው አታግቢው የምታውቂው ታሪክ የለም። ግን ለሱ 24 ሰዓትሽ ላይ የሆነ ጊዜ እየሰጠሽ ነው። አንዳንድ ሰዎች comment ኣችሁ በጣም ያስቀኛል። እኔ ለፍቅረኛ፣ እኔ ለእንትን ምናምን ይሄን ያህል ደቂቃ፣ really? እውነትሽን ነው። አይ ራሳችን አንፎግር፣ ራሳችን አንፎግር። ተግባባን። ይሄ ደግሞ ችግር ከሌለባችሁ እኔ ሁሉም ሰው ጋር አለ ማለት አይደለም። ሌላ ችግር አለባችሁ። ከጓደኛሽ ጋር ወይ ታማላችሁ ወይ ዝም ብላችሁ ደብሮኛል እባክሽ። አሁን ቅድም አንድ እህታችን የ3 ደቂቃ ነው የ2 ደቂቃ ከምናምን ኦዲዮ ልካልኝ ነበረ። ሁለት ኦዲዮ። ምንድን ነው ያለችው? ቲክቶክ ደብሮኝ ትላንትና ከአንድ ሰዓት በላይ ወደ ታች ወደ ላይ ሳደርግ ነበር። ደብሮኝ ትለኛለች፣ ደግሞ ትነግረኛለች። ሳደርግ ነበረ እና እንደዚህ እንደዚህ ሆንኩኝ ምናምን ደብሯት አንድ ሰዓት ከምናምን ቪዲዮ ወደ ላይ ወደ ታች ወደ ላይ ወደ ታች እያደረገች። Really? አረ ጊዜያችን እየገደልን ነው። በቃ እንመለስ እንጂ። እኔ አንዱ follow ያነሳውበት ምክንያት ይሄ ነው። በቃ የማንንም ቪዲዮ ማየት አልፈልግም። ማንም live ሲገባ ገብቼ ገና ምን አወራ ምን አላ መግባት አልፈልግም። በቃ አለቀ። አልፎ አልፎ ገባለሁ፣ በዚህ አልገባም። ግልጽ ነው። እና የሚለቀቀው ነገር ለምን ይረብሸኛል? እኔ የምፈልገው ነገር ብቻ ተደጋግሞ እንዲመጣ ፈልገው። በቃ የምትወዱት ቪዲዮ ደጋግሞ እንዲመጣላችሁ ከፈለጋችሁ የምትወዱትን ነገር ለአንድ ሳምንት ደጋግማችሁ እዩ፣ like አድርጉ፣ በ favorite ውስጥ አስገቡት፣ ከታችም ተጫኑት፣ ቢጫዋን ቢጫ የምትሆነዋን። እንደገና ደግሞ copy link ሶስት ያርጉላቸው። ጥሩ ነገር የሚያስተላልፉ ደጋግሞ ይመጣላችኋል። ራሱ ፊት ለፊት አልፎ አልፎ አንዳንድ ቪዲዮ ይመጣል። እሱም ከውስጥ ሰዎች share የሚያደርጉላችሁ ባያችሁት ቁጥር ቲክቶክ ያነበዋል፣ scan ያደርገዋል። Okay፣ ይሄን ነው የምትፈልገው፣ የምትወዱትን ነገር ነው የሚልክላችሁ። መጀመሪያ እኮ ቲክቶክ ላይ ስትገቡ ምንድን ነው የሚለው? ምንድን ነው የምትወዱት? ሙዚቃ ነው፣ art ነው፣ ትምህርት ነው፣ ምንድን ነው ብሎ ያስመርጣችኋል አይደለ? ልክ እዛ ጋር የመረጣችሁት እንዳለ ሆኖ አሁንም ደግሞ እዚህ ጋር ምን ያደርጋችኋል? ራሱ እናንተ ያያችሁትን ማስታወቂያ እንኳን ሲለቅባችሁ አላያችሁም? ቦቲማችሁ ሳይቀር ማስታወቂያ የሚለቅባችሁ እኮ እናንተ በተደጋጋሚ ጎግል ላይ ገብታችሁ search ያደረጋችሁትን ነገር፣ ስለ ልብስ search ካደረጋችሁ ማስታወቂያ ላይ ደጋግሞ ይመጣላችሁ ያ ነው። ስለ business license search ካደረጋችሁ ያ ነው የሚመጣው። ስለ ቪዛ ያ ነው የሚመጣው። ተግባባን? ስለ ሴት ምናምን እንትን ካደረጋችሁ ሴት ጋር መደዋወያ date እንትን ምናምን መደራረጊያ app ኦች ናቸው የሚመጡላችሁ። ላይኪ ምናምና የሚባሉ app ኦች እናንተ ያነቧችኋል። ስራቸው ነው። ይሄ መረጃ ይሸጣል፣ ad ይሸጣል፣ ገንዘብ ትልቅ ገንዘብ አለ። እንደውም ዛሬ ላይ ብዙ ሰዎች ቢዝነስ እየሰሩበት ነው። ማስታወቂያ ማለት ነው፣ ad እና እንደዛ አይነት ነገሮች ስላሉ አሁን ሰዓቱን ጻፉት በየቀኑ ማለት ለ7 ቀን please። ከዛ ውጤቱን ታዩታላችሁ። እንመጣበታለን። ከዛ አእምሮ ላይ busy የሚያደርጋችሁ ነገር ለምሳሌ ባለትዳር ከሆናችሁ ባልሽ የሆነ ነገር ተናግሮ ከቤት ሲወጣ አንቺ ለ3 ሰዓት ቡን የሚያደርግሽ ከሆነ ያንን ነገር እንደዚህ ሲለኝ አልወድም በይና ጻፊው፣ ባሌ ብለሽ ስሙን ጻፊ። እንደዚህ ሲለኝ አልወድም በዚህ ምክንያት፣ ተግባባን። ከዛ በኋላስ በተደጋጋሚ ሲልሽ እንደዛ ለምሳሌ በተደጋጋሚ የሚያበሽቅሽ ከሆነ፣ ለምሳሌ እድሜሽ ከሱ ከፍ የሚል ከሆነ ድሮም ከአሮጊት ጋር መኖር ሊልሽ ይችላል። የሆነ ነገር ሊልሽ ይችላል። ተግባባን። የሆነ ነገር ይላል። ብቻ የምትበሻሸቁበት የሆነ ነገር ያ ማይመችሽ ከሆነ እንዲቀር ትፈልጊያለሽ። አዎ፣ መጀመሪያ ራስሽ ላይ ስሪ። አንደኛ የአንቺን ስሜት normal ማድረግ፣ ተግባባን። አንቺ መብሸቅ ስታቆሚ እሱም መናገሩን ያቆማል። አንተ መብሸቅ ስታቆም እሷ መናገሯን ታቆማለች።
ስለዚህ ያንን ለማድረግ መጀመሪያ ራሳችሁ ላይ መስራት። ስለዚህ ምን ታደርጊያለሽ? ይሄ እንደዚህ ሲለኝ አልወድም ሚልሽ ምን አይነት ሰዓት ላይ ነው? ጠዋት ላይ እንደዚህ ተግባባን። ከዛስ ዛሬ ብሎሻል፣ አዎ ጻፊው። ነገ ብሎሻል፣ ጻፊው። የአንቺ reaction ምንድን ነው? እንመጣበታለን። ከዛ ምን ማድረግ አለብሽ? እንመጣበታለን። ግልጽ ነው። ከዛስ አይምሯችሁን busy የሚያደርግባችሁ ነገር ካለ ያንን ነገር ጻፉት። ሌሎችም ነገሮች አይምሯችሁ ላይ ስለ ቢዝነስ ሊሆን ይችላል። የሆነ ቪዲዮ አይታችሁ አይምሯችሁ ላይ busy ሊያደርጋችሁ ይችላል። ተግባባን አይደለ? ሌሎችም ነገሮች ማንኛውም አይምሯችሁን busy የሚያደርገው ነገር ካለ፣ አንዳንድ ሰዎች ጥያቄ አለባቸው ሃይማኖታቸው ላይ፣ ፈጣሪ የት ነው፣ ምን አይነት ነው፣ እጅ አለው፣ እግር አለው፣ እንደዚህ አይነት ነገሮች busy የሚያደርጓችሁ ከሆነ አሁንም እሱንም ጻፉት። ከዛ ውስጥ እንዴት እንደምትወጡ እኔ እነግራችኋለሁ ኢንሻአላህ። እንደዚህ አይነት ነገር እየጻፋችሁ በደንብ አድርጋችሁ ካስቀመጣችሁ ከ7 ቀን በኋላ በሚገርም መፍትሄ አመድ እናደርገዋለን። ከዛ መደጋገም ይፈልጋል። ተግባባን? ይኸውላችሁ አንደኛ ጠንክራችሁ አጠንክሩኝ እባካችሁ። እኔ ለእናንተ የሚሆን ነገር እያዘጋጀው ነው። እናንተ ስትሰንፉብኝ እኔ እየተውኩት ነው። ምን ማለት ነው? እናንተ ካልተገበራችሁ እኔ ወደ እናንተ አልከውም። ምክንያቱም ገንዘብ ወጥቶበት ነው ወረቀት ታትሞ ወደ እናንተ የሚመጣው። እንደ አሁን ይሄንን ለመጻፍ ማትቸገሩበት ማለት ለምሳሌ ጊዜ ይላል፣ ጥያቄዎች አሉ። ጥያቄዎቹ box ኦች ይኖራሉ፣ ወይንም ደግሞ ሰንጠረዦች ይኖራሉ። እዛ ላይ ትመልሳላችሁ። ከዚህ ነገር አኳያ ይሄ እንዴት ነው፣ ከዚህ ነገር አኳያ ይሄ እንዴት ነው ምናምን እያልኩ እኔ አስቀምጥላችኋለሁ። በዛ መሰረት ጥያቄዎቹ እንድትመልሱና ራሳችሁ ላይ እንድትሰሩ የሚያስችላችሁ፣ ተግባባን፣ ስብዕናችሁን የምትገነቡበት box አለ፣ ወይንም ደግሞ እንትን አለ፣ መጽሐፍ አለ። ሲጀመር መጽሐፉን ወደ እናንተ ምልከው አዘበራርቄው ነው፣ አዘበራርቄው ነው። ለምን ህይወታችን አሁን በዚህ ሰዓት አብዛኞቻችን ዝብርቅርቅ ያለ አይደለ? ያንን ነገር አስተካክላችሁ ስትጨርሱ፣ ትምህርቱን እየወሰዳችሁ እያስተካከላችሁ ስትጨርሱ ከዛስ በኋላ ምን ይሆናል? ያ ነገር ህይወታችሁም የተስተካከለ ይሆናል። ያንን ማስተካከል ከቻላችሁ ህይወታችሁን አስተካከላችሁ ማለት ነው። እንደ normal መጽሐፍ አንድ ሁለት እያልኩኝ ገጹን 30 60 እያልኩ አልሄድም። ራሴ ማስቀምጥበት መንገድ አለ። አዘበራርቄ ነው ምልክ ማመጣላችሁ ምልክላችሁ። እሱን ዛሬ የሆነ ነገር እንማራለን። የዛሬ የምንማረው 30ኛው ገጽ ላይ ሊኖር ይችላል። ታመጡትና ከፊት ታደርጉታላችሁ። እንደዚህ የታሸገ ነገር አይደለም። ወጥቶ የሆነ ቦታ ላይ መግባት የሚችል ነገር ነው። ከዛ ያንን ካደረጋችሁ በኋላ ያንን እያስተካከላችሁ ከሄዳችሁ በህይወታችሁ የሚገርም life ትኖራላችሁ። የሚገርም life። እኔ ስላልኩ አይደለም፣ አላህ ስላለ ራሳችሁ ላይ በሰራችሁ፣ ምክንያቱም እናንተ ጥረት ባደረጋችሁ ቁጥር በህይወታችሁ ያ ነገር ይመጣል። Okay፣ አይምሮ ላይ ብለናል አይደለ? ሶስተኛ ልባችሁ ላይ ጽፈናል ባለፈው። ሶስተኛ ልባችሁ ላይ ማለት ምን ማለት ነው? ልብ ላይ ያስቸገራችሁ ነገር ሊኖር ይችላል። ተግባባን? ልብ ላይ ለምሳሌ ሙዚቃ፣ ተግባባን? ለምሳሌ ወደድኩት ያልሽው ልጅ አሁን አግብታችሁ፣ አንዳንድ ሰዎች ደግሞ አሁን አግብታችሁ ድሮ ያፈቀርሽው ምናምን አፈቀርኩት በተለምዶ ነው። ታዲያ ፍቅር የሚባል ነገር እዛ ጋ የለም። ሲጀመር ፍቅር የሚባል ነገር እዛ ጋ የለም። ስሜትን ማናገር ነው። በተለምዶ አፈቀርኩት ያልሽው ልጅ አሁንም ልቤ ላይ አለ የሚሉ ሴቶች አሉ። ወንዶቹም ልክ እንደዛው እንደሷ የወደድኳት ሴት የለም ይላል እዚህ ጋር አግብቶ ማለት ነው። ስለዚህ አሁን እንደዛ አይነት ነገር የሚያስቸገራችሁ ችግር የለም፣ ውልቅ ብሎ እንዲወጣ እናደርገዋለን። የሙዚቃ ፍቅር ያስቸገራችሁ ውልቅ ብሎ እንዲወጣ እናደርገዋለን። ተግባባን? የሆነ ሰው ላይ ልባችሁ ውስጥ ቂም ካለ፣ የያዛችሁት ቂም ካለ፣ ልባችሁ ካዘነበት አሁንም እሱንም ጻፉት። በቀን ምን ያህል ደቂቃ ይወስዳችኋል? ልባችሁ ስብር የሚልበት ሰው አለ አይደለ? በቃ ይሄን 7 ቀን ደጋግሞ የሚመጣና የሚያስቸግራችሁ ከሆነ ልክ እንደዛ ልባችሁ ጭንቅ ይላችኋል። እሱንም ጻፉት። ልቤን ጭንቀት ይሰማኛል፣ ምንም ችግር የለውም። የሚሰማችሁን ስሜት እንደዚህ ነው ብላችሁ ጻፉት። ያ የተሰማችሁን ስሜት አስቀምጡ ለ7 ቀን። ከዛ በኋላ ወደ መፍትሄው እንመጣለን። ግልጽ ነው። ልባችሁ ጋር ስሜት ጥሩ ስሜት የማይሰማችሁ ከሆነ፣ የሆነ የሆነ ሰዓት ላይ የሚመጣ ከሆነ፣ ልባችሁን እፍን የሚያደርጋችሁ ከሆነ ጻፉት። እሱ ዝርዝሩን እንመጣበታለን። አሁን ሰዓት ስለሄደ ላሳጥርላችሁ፣ ነገ ዘረዝረዋለሁ። ይሄ ልብ ላይ ምናምን። ከዛስ ምላስ ላይ ለምን እንደሆነ ነገ ዘረዝርላችኋለሁ። እናንተ ጽፋችሁን ስዘረዝርላችሁ ይመጣላችኋል።
ምላስ ላይ ደግሞ፣ ምላስ ላይ በተደጋጋሚ የሚመጡላችሁ ቃላቶች ምንድን ናቸው? አንዳንድ ሰው ጭባ ይላል ቀኑን ሙሉ ማለት ነው። ሰው ሲሳደብ ጭባ ይላል። ተግባባን? የሆኑ የሆኑ ስድቦች ይሳደባሉ። በተደጋጋሚ እንደዚያ ነገሮች ያስቸግሯችኋል። ምንም ችግር የለው፣ ምንም ችግር የለም። ጻፉት። በተደጋጋሚ ካስቸገራችሁ ማለት ነው። ጻፉት። በተደጋጋሚ ያስቸግሯችሁ ከሆነ ጻፉት። ምንም ችግር የለው። ምላሳችሁ ላይ ያስቸገራችሁ ነገር ምንድን ነው? ተግባባን? ትክክል ያልሆነ ያስቸገራችሁ ነገር ምንድን ነው? ምላሳችሁ ላይ ለምን እንደው ታውቃላችሁ? ምላሳችሁ የተሰራው፣ ተግባባን? ምላሳችሁ የተሰራው ለምንድን ነው? ለምሳሌ ይሄ ስልክ ምን አለው? ከላይ አሁን learn ይላል፣ hourly ranking ይላል አይደለ እንዴ? እዚህ ጋር comment ይላል፣ co-host ይላል፣ multi guest ይላል፣ link ይላል፣ interact ይላል፣ ሌሎች ነገሮች አሉ ነው አይደለም? እዚህ ስልክ ላይ የተጻፉ ነገሮች አሉ። እነኛ የተጻፉ ነገሮች እናንተ የሆነ ነገር ስትጫኑ ምን ይላሉ? ይናገራሉ ነው አይደለም? የስልኩ ምላስ ነው እሱ። ልክ እንደዛው የእኛ ምላስም ትክክለኛውን በህይወታችን ውስጥ የተጫነውን ነገር ነው እንጂ ማውራት ያለበት መጥፎ መጥፎውን አይደለም። ምን ማለት ነው? ምላሳችሁ አሁን ስለ ጊዜ እያወራን አይደለ? ምላሳችሁ ላይ ጊዜያችሁን የሚበላባችሁ ነገር መጥፎ ነገር ከሆነ እሱን ወደ ማስተካከል መሄድ ማለት ነው። ምን ማለት ነው? የሰው ልጅ ምላስ ትልቁ ስራው ምንድን ነው? ትልቁ ስራው ፈጣሪን ማስታወስ ነው። ትልቁ ስራው ማለት ነው ፈጣሪን ማስታወስ ነው። ለምሳሌ እኔ ሙስሊም ነኝ። ስለዚህ ሱብሃነላህ፣ አልሐምዱሊላህ፣ አላሁ አክበር ማለት አለብኝ። ምላሴ busy መሆን ያለበት፣ ጊዜውን መያዝ ያለበት ያ ነው። የዚህ ችግር አለባችሁ፣ ምንም ችግር የለም። አያችሁ፣ ማንዳስሰው ህይወት የለም። መንፈሳዊውም ትዳሩም ሌላውም በጣም simple ነው። ምክንያቱም እነኚህ ሁሉ የሚያልፉት በጊዜ ውስጥ ስለሆነ፣ ስለዚህ ምን ማድረግ አለብን ማለት ነው? በጊዜ ውስጥ ይሄን ማስተካከል አለ። ስለዚህ አሁን ከዚህ ተቃራኒ የሆኑ ማትፈልጓቸው ነገሮች፣ ተግባባን። ይሄ ሁቢ፣ ማሬ፣ ሀቢብቲ ምናምን፣ ለእሱም ሀቢቢ ምናምን እንትኑ ምናምን የምትሉ እሱንም ጻፉት። ለምን busy እያደረጋችሁ ነው። ሌሎች መናገር አንዳንዴ ከአፋችሁ ከወጣ በኋላ የምትጸጸቱባቸው ቃላቶች አሉ አይደለ? ማውራት የማትፈልጓቸው። እዚህ ጋር በደንብ እንድትረዱልኝ የምፈልገው ፊት ለፊት ስለሆነ ብቻ ሳይሆን አንዳንድ ሰዎች ብቻቸውን ሲሆኑ የሚያወሩት አማርኛ ሌላ ነው። ነጭ ነጩ ነው የሚያወሩት። ብልትም ሲጠሩ በነጭ አማርኛ ነው የሚጠሩት። ተግባባን። አንድ ቤት ውስጥ ከሆነች ልጅ ጋር ስለሆኑ ምናምን በስልክ ስለሚያወሩ በቃ እንደዛ ያ ነገር ለምዶባችሁ የሆነ ቀን ያዋርዳችኋል። ትክክል አይደለም። ስለዚህ እንደዛ አይነት ነገር busy የሚያደርጋችሁ ከሆነ አሁንም ጻፉት። ተግባባን። እንደዛ አይነት ነገር busy የሚያደርጋችሁ ከሆነ አሁንም ጻፉት። ለምን? ስለማውቅ ነው። ብዙ ሰዎች የተቸገሩበት ችግር። ተግባባን። ሳታውቁት አንድ ቀን ትናገሩታላችሁ። ሰው ጋር ችግር የለውም፣ ፈጣሪ አየን የለ እንዴ? ስለዚህ ያ ነገር ትክክል ነው አይደለም? አይደለም፣ አይደለም። ስነ ስርዓት የሚያስፈልገው ነገር ስነ ስርዓት መያዝ አለበት። ስለዚህ ምላሳችሁ ላይ busy ያደረጋችሁ ነገር ካለ እሱንም ጻፉልኝ ለ7 ቀን። ተግባባን። ያንን ነገር አውርታችሁት ከሆነ ግልጽ ነው አይደለ? ለምሳሌ አንዳንድ ሰዎች ሌሊት phone sex ያደርጋሉ በስልካቸው። ውዴታ የለም እኮ፣ ውሸት ነው። ሌሊቱን ሙሉ እንትንዬ እንትንዬ ምናምን busy አድርጎሻል። አዎ፣ ስንት ሰዓት? ይሄን ያህል ሰዓት። Phone sex ኡ ራሱን የቻለ ክፍል አለው። ተግባባን። ጸሐፊው ይሄ ደግሞ ራሱን የቻለ ክፍል አለው ምላስ ላይ። እንደዚህ ምላስ ላይ busy የሚያደርጓችሁ ነገሮች ካሉ እነሱን ጻፏቸው። እርግማን የምትራገሙ ሰዎች አላችሁ። እርግማን በተደጋጋሚ ምላሳችሁ ላይ የመጣ busy አድርጓችሁ ከሆነ ጻፉት። ምን ማለት ነው? ከጊዜያችሁ ወስዶባችኋል ማለት ነው። ለምን? መልካም ነገር ማድረግ የምትችሉበትን ሰዓት ነው እየነጠቃችሁ ያለው። ግልጽ ነው። በተረፈ ከልብ አመሰግናለሁ። እንመጣበታለን ሌላውን።